ሰላም ጤና ይስጥልን ውድ የብራና ቤተሰቦች እንደምን ከረማችሁ? በዛሬው ዝግጅታችን የትዳር አጋራችንን እንዴት መምረጥ እንደምንችል የሚጠቁም አጠር ያለ መርሃ ግብር አዘጋጅተን ቀርበናል። እስከ መጨረሻው ድረስ እንድትከታተሉን እየጋበዝን ከዚህ ጋር በተያያዘ ጥያቄዎች ካላችሁ በአስተያየት መስጫ ላይ እንድትጽፉልን ለማስታወስ እንወዳለን። መልካም ቆይታ ከዝግጅታችን ጋር። በወጣትነት ዘመን በተቃራኒ ጾታ መሳብ፣ የራስን ሰው ለማግኘት ጊዜ ወስዶ ማሰብና መጨነቅ የተለመደ ክስተት ነው። ወጣቶች የፍቅር ጓደኛ መፈለጋቸው ኃጢአት ሳይሆን ተፈጥሯዊና ጤናማ ስሜት ነው። ነገር ግን ይህ የተቀደሰ ፍላጎት ያለ ጊዜው በተሳሳተ ምርጫና ጤናማ ባልሆነ ፍላጎት እንዳናበላሸው ጥንቃቄ ማድረግ ይገባናል። ታዲያ የትዳር አጋራችንን መምረጥ የምንችለው እንዴት ነው? የመጀመሪያውና መቅደም ያለበት ፍቃደ እግዚአብሔርን መጠየቅ ነው። ከምንም በፊት እግዚአብሔርን ልንጠይቅ ይገባል። ሊቁ እንዲህ ይላል፣ ማግባት ስትፈልግ አስቀድመህ ጸልይ፣ ሀሳብህን ለእግዚአብሔር ንገረው፣ እግዚአብሔር መርጦ እንዲሰጥህ ለምን፣ ጭንቀትህን ሁሉ በእርሱ ላይ ጣለው። አንተ እርሱ እንዲመርጥልህ የምታደርግ ከሆነ አክብረኸዋልና እርሱም ለአንተ በጎ የትዳር አጋርን በመስጠት ያከብርሃል። ታዲያ አስቀድመን ይህንን ብናደርግ ወደ ትዳር ስንገባ ፍቺ አይገጥመንም። ሚስት ወይ ባል ሌላ አይመኝም፣ በሌላ በማንም እንዳይቀና ያደርገዋል። ጠብና ክርክር አይኖርም። ከጠብ ይልቅ ታላቅ የሆነ ሰላምና ፍቅር በመካከል ይኖራል። እነዚህን ደግሞ በጎ ምግባራትን፣ ትሩፋትን ለመጻፍ አይቸገርም። አንድ ሰው አይቶ ስለወደደ፣ ሃይማኖት ስላለው፣ በጎ ስነ ምግባርን ገንዘብን ስላደረገ ብቻ ይህን ማግባት አለብኝ ብሎ ሊወስን አይገባውም። ወደ ውሳኔ ከመምጣቱ በፊት ያሰብኩት ሀሳብ የማን ነው? የእግዚአብሔር ሀሳብ ሊሆን ይችላል ወይ የራሴ ወይስ ደግሞ የዲያብሎስ ሀሳብ ሊሆን ይችላል ብለን ቆም ብለን ማሰብ ይገባል። አስቀድመን የንስሐ አባታችንን ማማከር፣ በጸሎት ሊረዱን ከሚችሉ መንፈሳዊያን አባቶች ወይም እናቶች ጋር ተመካክሮ የአቅማችንን ያህል ሱባኤ መያዝ ተገቢ ነው። በተቻለን አቅም ደግሞ ስናማክር የትዳር ቀዳሚ ዓላማ ያልገባቸው ሰዎችን ለእርዳታና ለምክር ባንጠይቅ የተሻለ ነው። በሰዎች ምስቅልቅል ሕይወት የሚነጉዱ ስላሉ መጠንቀቅ ያስፈልጋል። መንፈሳዊ ሕይወታችን ጽኑ፣ የትዳራችን ዋና ግብም ጽድቅ እንዲሆን እግዚአብሔርን በጸሎት ደጅ መጥናት ያስፈልጋል። ጽኑ የትዳራችን ዋና ግንብ ጽድቅ እንዲሆን እግዚአብሔርን በጸሎት ደጅ መጥናት ያስፈልጋል። ይህን አድርገን እግዚአብሔር መፍቀዱን በምን እናውቃለን? እግዚአብሔር በራእይ ወይም በድምፅ እንዲነግረን አጥብቀን ፍቃዱ ከሆነ ያቺ በአቅማችን የያዝናት ሱባኤ የመረጥነውን ሰው የእግዚአብሔር ፍቃድ ከሆነ ያለን መውደድ እየጨመረ ይሄዳል። ሀሳቡ የራሳችን ምኞት ወይም የዲያብሎስ ምክር ከነበረ ግን ጸሎት የማያፈርሰው የጠላት አጥር የለምና ስለዛ ሰው የነበረን ሀሳብ ይጠፋል። የእግዚአብሔር ፈቃድ ካልሆነ ያ የጀመርነው ጓደኝነት በሆነ ምክንያት እግዚአብሔር ያስቀረዋል። ለዚህ ምሳሌ ሊሆን የሚችለው የአበ ብዙሃን የአብርሃም አገልጋይ ለይስሐቅ ሚስት ለማምጣት በተላከ ጊዜ ያደረገው ጸሎትና ርብቃን የለየበት መንገድ ነው። ዘፍጥረት 24:12። ሌላው የትዳርን ዓላማን በደንብ መረዳት ነው። የትዳር የመጀመሪያ ዓላማ ጽድቅን መፈጸም ነው። ሌሎቹ ዓላማዎች በዚህ ስር ይጠቃለላሉ። ልጅን ለመውለድ ብቻ አስቦ ማግባት አይገባም። የትዳር አንዱ ዓላማ ልጅ መውለድ ቢሆንም ቅሉ ላይወለድም ይችላልና ወጪውን ለመቀነስ ብሎም አያግባ። ዓላማው ከዚህም ያልፋል። አንድና አንድ መወሰን ጥሩ ነው በሚል ብቻ ማግባትም የለበትም።
መልካም ቢሆንም በውስጡ ከዝሙት ተጠብቆ ጽድቅን ለመፈለግ ካልሆነ፣ ምክንያቱም አሕዛብም የጽድቅ ሀሳብ ሳይኖራቸው የሚወሰኑ አሉና፣ መልኳም ወደድሁ ብሎም ማግባት ውበት ባይጠላም እርሱ ግን የትዳር ዓላማ ይህንን አድንቆ ከገባ ከተወሰኑ ቀናት በኋላ አይማርከውም፣ ይለምደዋልና። ሌላም ቆንጆ ቢያይ ሊሂድ ይላልና። እነዚህን ዓላማ ሳያደርግ ግን ጽድቅን አስቦ የገባ ባይወልድም እንኳ አይፋታም። ሩካቤ ባያደርግ ቢሰንፍ እንኳን ራሳቸውን ከዝሙት ጠብቀውና ራሳቸውን ገዝተው የትዳር አጋራቸውንም እግዚአብሔርን በማመስገን ይኖራሉ እንጂ አይፋቱም። ጋብቻ ግቡ ይሄ ነውና። መገንዘብ ያለብን ጋብቻ ወደ ቅድስና የሚያደርስ እንጂ በራሱ ጽድቅ አለመሆኑን ነው። ጋብቻ በእምነት ያገኘነው ልጅነት አጽንተን እንድንይዝ የሚያደርግ ከድንግልና ሕይወት ቀጥሎ ያለ አንድ የሕይወት መንገድ እንጂ በራሱ ቅድስናን የሚሰጥ አለመሆኑ ነው። ስለዚህ የትዳር አጋራችንን ስንመርጥ ወደምንፈልገው ግብ የሚያደርስና እርሱም አብሮን የሚደርስ ሊሆን ይገባዋል። ፍቃድ እግዚአብሔር አስቀድመን ስንጠይቅና እግዚአብሔርም ጸሎታችንን ሲሰማ የሚሰጠን የትዳር አጋር ለዚህ ተቀዳሚ ዓላማ የሚስማማን ነው። ይሄ ባይሆን ግን የትዳር ዓላማ ሳይገባን የምንገባበት ከሆነ ግን የትዳር አጋራችን የቱንም ያህል መንፈሳዊ ቢሆንም እንኳን አስቸጋሪ ነው። አንድ ምሳሌ እኔ መንፈሳዊ ሕይወታቸውን ብቻ አይተው የሚገቡ ሰዎች ስግብግብ ነጋዴዎችን ይመስላሉ ይላል ሊቁ ቅዱስ ዮሐንስ አፈወርቅ። ስግብግብ ነጋዴዎች መርከቦቻቸውን ከአቅም በላይ ዕቃ ስለሚጭኑባቸው ማዕበሉን መቋቋም አይችሉም፣ ይሰምጣሉ። የማይችሉትን ሸክም ለመሸከም የሚገቡ ሰዎችም እንደዚህ ናቸው። የማይችሉትን የትዳር አጋራቸውን ጠባይ ለመሸከም ይገደዳሉ። ይህንን ለመሸከም ሲሉ ከአቅማቸው በላይ ወደ ሆነ ተጋድሎ ይገባሉ። ተጋድሎ በራሱ መልካም ቢሆንም ከአቅማቸው በላይ ስለሚሆን ይማረራሉ። አንዱ ብዙ እንጸልይ፣ ብዙ እንስገድ፣ እንጹም ሲል፣ ሌላኛው ግን ከአቅሙ በላይ ስለሚሆንበት በዚህ ይሰናከልበታል። ሲከፋም ወደ ውጭ ማየት ሊመጣ ይችላል። በአቅማቸው የሚጋቡ ከሆነ ግን ሚስቶች የቱንም ያህል ክፉ ቢሆኑ እንኳን ባሎች ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ የሚለውን ቃል እግዚአብሔር ለመፈጸም አይቸገሩም። ሚስቶቹም ባሎቻቸውን በጌታ ለመታዘዝ አይቸገሩም። ከዚህ በተጨማሪ ሊኖር ከሚገባን ውስጥ የመጀመሪያው መንፈሳዊ ብስለት ነው። በመንፈሳዊ ሕይወት ጠንካራ መሆናችን እንዲሁም ከአንድ ክርስቲያን የሚጠበቅ መንፈሳዊ ብስለት እንዳለን ለማረጋገጥ ራሳችንን ማየት ተገቢ ነው። በሕይወታችን ወይም በኑሯችን ሁሉም እግዚአብሔርን እንደምናስቀድም የጸሎት ሕይወታችን ምን እንደሚመስል፣ መጽሐፍ ቅዱስን የማንበብና ለቃሉ ያለንን ፍቅር የመንፈሳዊ ሕይወታችንን ጥንካሬ ሁሉ ያጠቃልላል። ሁለተኛው የኢኮኖሚ ብቃት ነው። ፍቅር ኃላፊነትና ተጠያቂነት ያለበት ግንኙነት ነው። ገንዘብ ለዚህ ዓለም ኑሮ አስፈላጊ ነገር ነው። ስለዚህ ከራሳችን አልፈን ሌላ ሰው ማኖር እንዲሁም መንከባከብ የሚያስችል አቅም አለኝ ወይ ብለን ራሳችንን መፈተሽ አለብን። ለመተዳደሪያ የሚሆን በቂ ገንዘብ የሚያስገኝ ስራ አለን ወይ የሚል ጥያቄ በአስተማማኝ ሁኔታ መመለስ ይገባናል። ሶስተኛው የስነ ልቦና ዝግጅት ነው። አንድ ሰው ለማፍቀር ከመነሳታችን በፊት ስነ ልቦናዊ ዝግጅት ማድረግ አለብን። ፍላጎታችንን መመርመር፣ ሌላ ሰው ለመቀበል የመንፈስ ዝግጅት ማድረግ፣ በስሜት ሳይሆን በእርጋታና በሰከነ መንፈስ ምርጫችንን ማጤን አስፈላጊ ነው። ወጣቶች የህይወት አጋራችሁን ስትመርጡ እነዚህ ከላይ የተዘረዘሩት መመዘኛዎች ማሟላታችንን ማረጋገጥ ተገቢ ነው። ፍቅር የከበረ የእግዚአብሔር ስጦታ መሆኑን ተገንዝበን በስሜታዊነት የፍቅር ጓደኛ ከመምረጥና በኋላ ከመጸጸት ራሳችንን ልንጠብቅ ይገባል። ከክፉ የወጣትነት ምኞት በመራቅና በመሸሽ እያንዳንዱን ጉዟችንን በእግዚአብሔር ቃል እየመረመርንና ፍቃዱን እየጠየቅን በመንፈስ የምንመራ ሊሆን ይገባል።